ومن آياته ካስደናቂ ተአምሮች ውስጥ يريكم البرق፣ ይሄም ደግሞ ሌላ ተአምሩ ነው። መሬት ደርቃ ስታበቃ አሁን እዚህ ከተማ ላይ በአቅማችን እንኳን ምን እንላለን? እንደው ለገበሬዎቹ እኮ አሁን ዝናብ የሚያስፈልግበት ጊዜ ነው፣ አረ እንደው አላህ ያዝንበው እንላለን አንልም? እዚህ እኮ ከተማ ውስጥ እኮ ገበሬ የለም። ታጭዶ ግን ለእኛ የሚመጣው ራሱ ከገጠር ስለሆነ ምን እንላለን? اللهم أنزل علينا ماء من السماء፣ ከሰማይ ዝናብ አዝንብልን እንላለን አይደል? ስሙ እዚህ ጋር ምን እንደሚል፣ ومن آياته ካስደናቂ ተአምሮች ውስጥ እኮ يريكم البرق ብልጭታን ለእናንተ ማሳየቱ ነው አለ። ሰማይ ላይ ብልጭ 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 ሲል ምንድን ነው እኛ የምንገምተው? ሁለት ነገር ነው። ስሙ ምን እንደሆነ خوفا وطمعا። خوفا ማለት ትፈራላችኋል። ነቢዩ صلى الله عليه وسلم ዝናብ ሲያዩ በጣም ይፈሩ ነበር። የኑህ ህዝቦች የጠፉት በውሃ ነው አይደለም? በዛ ውሃ አላህ እኛን እንዳያጠፋን አይታችሁ እንደሆነ መብራት ኃይል ምንድን ነው ስራው? ገና ዝናብ መብረቁ ቷቷቷቷ ሲል ቀድሞ ምን ያደርጋል? መብራት ኃይል እዩት። አዳር ከዘነበ አዳር መብራት ያጠፋሉ። ለምን? አደጋ ስለሚፈጥር። እንዲሁ አደጋ ይፈጥራል አይደለም መብራት ኖሮ። ስለዚህ አላህ ምን አለ? خوفا وطمعا ፈሪና ከጃዮች ስትሆኑ አለ። ምንፈራው ምን እንዳይሆን ነው? ዝናቡ መጥቶ እንዳይጠራርገን አንድ በል። ምንከጅለው ምን ሆኖ ነው? አላህ ሆይ አዝንበው አዝንበው፣ መሬቱን እጠብልን፣ የቆሸሸው አጽዳልን፣ ተክሎቹን አብቅልልን። ውሃ አገራችን ላይ ውሃ ታውቃላችሁ፣ ቀጥታ ከሰማይ የወረደው እንደምንጠጣ። ደቡብ አፍሪካ የምትባል አገር እንዳለች ታውቃላችሁ። እዛ ኬፕ ታውን የሚባል ከተማ አላቸው። ለመጀመሪያ ጊዜ 3 ዓመት ነው 4 ዓመት በተከታታይ ዝናብ ሳይዘንብላቸው ከዓለም ውስጥ ከሰለጠኑ ሀገራት ውስጥ በውሃ ድርቅ የመታት ተብላ ተመዝግባለች። እኛ አሁን ድሃ ነው አይደል የምንባለው? እነሱ እኮ የሌላቸው ቴክኖሎጂ የለም። ከተራራ ተራራ በገመድ የሚወስድ መኪና አላቸው፣ በኤሌክትሪክ የሚሰራ። እኛ ጋር ባጃጇም ስትሄድ መንገድ ላይ ተንተፋተፈች ምናምን የሚባልበት ሀገር ላይ ነው አይደል የምንኖረው? አመት ሙሉ የምንጠጣውን ውሃ ግን ገፈርሳን ይሞላል፣ ከርሰ ምድሩ ይወጣል ነው አይደለም እኛ እየኖርን ያለነው ድሃዎቹ። ይሄው አመቱ ሙሉ የምንጠጣው ውሃ ራሱ ከየት የሚወርድ ነው? ከሰማይ የሚዘንብ ነው። وينزل ያወርዳል፣ من السماء ماء ከዳመና ዝናብን ያዘንባል። فيحيي به الأرض بعد موتها ምድርን ከሞተች በኋላ ሕያው ያረጋታል። إن في ذلك በዚህ ውስጥ እኮ لآيات لقوم يعقلون ለሚያስቡ ሰዎች እኮ ታላቅ ተአምራቶች አሉበት አለ።